ትልቅ ህልሜ ኳስ ተጫዋች የመሆን፣ እዚህ ሜዳ ላይ ኳስ ጎበዝ ሆኜ ያፌት ተስፋዬ ከቀበና ከቤሌር ሰፈር ተብሎ ትልቅ ቦታ ደርሼ ሰፈሬ ትልቅ ቦታ ለማድረስ ነው ህልሜ። ጠቅላይ ሚኒስትር ዶክተር አብይ መጥቶ ሜዳችንን ስላስተካከለልን እናመሰግናለን።
ሲሚንቶ ነበር፣ parking ም ይደረግ ነበር የመኪና። አሁን ግን artificial ሳር ሆኖ እንድንጫወት አሁን ሆኗል።
ከዚህ በፊት እንደሚታወቀው አፈር ሜዳ ነበረ። በዚህ በኩል አሸዋም ነበረው እና ለመጫወት አይመችም ነበር። Already ክረምት ከሆነ በቃ ሙሉ ለሙሉ ሜዳው ነበር የሚዘጋው። ብዙ የክረምት ውድድሮች ነበሩ። የህፃን ልጆች፣ የወጣቶች፣ የጤና ቲሞች ብዙ እንትኖች ነበሩ፣ ውድድሮች ነበሩ። እነሱ ክረምት ላይ ይቋረጡብን ነበረ። አሁን እንዲህ ከተሰራልን በኋላ በደንብ እየተጫወትን ያለ ነው።
ሜዳ አፈር ነበር። ያው ስንጮትም ትክክለኛ pass አናደርግም ነበር። ክረምት ላይም ያው ተዘግቶ ጭቃ ውሃ ምናምን ስለሚይዝ ጭቃ ነበረ እና አሁን ከተሰራ በኋላ በቃ ብዙ ለውጦች ነው ያገኘነው።
ክቡር ጠቅላይ ሚኒስትሩ ካዩት በኋላ እኛን ያገኙን እዚህ አፈር በነበረ ሰዓት መጥተው ያሉን አንድ ቃል ነበር። ጭቃ ስታቦኩ አይተን ነው፣ ጭቃ ላይ ስትጫወቱ፣ አፈር ላይ ደግሞ አመች ባልሆነ ሁኔታ ስትሰሩ አይቻለሁ። ይህን ሜዳ ሰርቼ ድሮም የማህበረሰቡ ነው፣ ወደፊትም የማህበረሰቡ ነው የሚሆነው። ነገር ግን ሰርቼ እሰጣችኋለሁ፣ እንደ ራሳችሁ ያዙ፣ ተንከባከቡ፣ ችግኝ ትከሉ። ከፍተኛ ተነሳሽነት እየጠበቅን እየተንከባከብን ያለ ነው። ጥሩ አገልግሎትም እየሰጠ ነው። በአሁን ሰዓት ክረምት ከበጋ መስራት ይቻላል። አመቺ ነው ሜዳው ያለ ነው። እንደ ባለሙያ፣ እንደ እግር ኳስ ባለሙያነቴ የዛሬ 5 ዓመት የአፍሪካ ዋንጫ ብታዘጋጅ ከዚህ ፕሮጀክት ውስጥ under 17 ያለው ልጅ ይጫወታል የሚል እቅድ አለን እኛ።
በፊት አፈር ሜዳ ነው፣ ምንም ነገር የለውም፣ ድንጋይ ይበዛዋል። አሁን ግን የተሻለ ሜዳ ሆኗል።